ታድሏል አካሌ ይዟል ድርሻውን፣ ታድሏል አካሌ ይዟል ድርሻውን፣ ብቻ ያዝልቅልን መጨረሻውን። ብንገናኝ አንድ ቀን ታውቀን እንውለዋለን ተደስተን ስቀን። አሁን ነው የገባኝ በፍቅር ማለቄ፣ ታምና ስትጠጋኝ ይችን ሰው ማራቄ፣ እንደ ጎበዝ ንሻል ቢንከባከበው በብዙ ቀለማት ትዋል ትደር እንጂ የአካላቴ ገነት የልቤ ሽልማት። ከዳር ስጠብቀው የፍቅሬን መድረሻ ከመሃል ተገኘች የኔ መጨረሻ። መጠኔን ስፈልግ ልቤን በየአቅጣጫ በዚህም በዚያም ልኬ አሻግሬ ሳያት ከወዲያ ሳስባት ከዚህ መጣች ልኬ። ይቻል ይቻል ይቻል።
በእኔ በኩል የኔን ሀሳብ audience ኡ ገልጾታል። ለዛሬ ተሳክቶልሃል።
በእኔ በኩል አልተሳካልህም። ድምፅህን አልሰማውም። ከዚህ በአፍህ ድምፅህን አልሰማውም። የአፍንጫህን ድምፅ ነው የሰማሁት። ድምፅ ደግሞ በአንደበት ሲወጣ ነው መስማት የምንፈልገው፣ በእኔ በኩል ማለት ነው። የሆነች ቦታ ላይ የሆነ ቃና ሰምቻለሁ። ልትዘፍን የምትችልበት የራስ የሆነ ቃና አለ ብዬ ሰማሁ። ወዲያው ደግሞ ትንሽ ቆይቶ ጠፋ። Rhythm የለብህም፣ የለበትም፣ rhythm ውስጥ የለህም። በደመ ነፍስ አይዘፈንም። Rhythm መቆጠር መጠበቅ አለበት እና በእኔ በኩል አልተሳካም። እንግዲህ ሶስት ነን፣ ማየት ነው ውጤትህን።
እኔ አንድ የሚሰማኝ ነገር አለ። ልጁ ላይ የሆነ ቃና አለ፣ የሆነች ብልጭ የምትል የመጫወቱ አቅም አለ። የባህል ዘፈን ላይ ጥሩ ቃና ያለው ነገር አለ። ያንተ እንግዲህ ነገሮች በስቱዲዮ የሚፈቱ ነው የሚመስለኝ። እንግዲህ የእሱ እንትን እና በእኔ በኩል እንግዲህ rhythm እንግዲህ የሁሉም ሰው ችግር ነው። አሁን ይሄ ልጅ ዝም ብሎ ነው በደመ ነፍስ ነው የሚጫወተው፣ ግን ቃና አለው ያየሁት። ያቺ ቃና እንዳታመልጥ ነው። ምናልባት ህዝብን የሚያስደምም ሊሆን ይችላል ይሄ ልጅ። እንግዲህ መልሱን በእኔ በኩል ብታልፍ ደስተኛ ነኝ። የእሱን እንጠብቅ። አመሰግናለሁ።
እኔ ሞጌ የሀሳብ ለውጥ እንዲያደርግ ነው የምጠይቀው። ምክንያቱም ከሁሉም እኔ የማደንቀው ይህን ልጅ በአፍንጫው ነው የሚዘፍነው። በእርግጥ አዎ፣ በአፍንጫው ነው የሚዘፍነው እና ግን ማድረግ ያለብህ ምንድን ነው? የመረጥከውን ነገር አደንቅልሃለሁ። ምክንያቱም ጥሩ የባህል ድምፅ አለህ አንተ፣ ባህላዊ ነው ድምፅህ፣ የመረጥከውም ዘፈን ባህላዊ ነው። በዚህ ብቻ rhythm ኡን ያሻሽላል እና ሞጌ ትንሽ ሀሳብ ለውጥ ብታደርግ።
ሶስት ዳኞች ነን። ሁለቱ ካሳለፋችሁ ትቀበላሉ። ምንም ማድረግ አልችልም። ለእኔ ጥሩ አልተሰማኝም በእውነት፣ ግን ይለፍ ካላችሁ ከአንድ ጆሮ የሁለት ሰው ጆሮ ደግሞ የተሻለ ሊሆን ይችላል። እቀበላለሁ በእኔ በኩል።